አውሮፓ የህብረቱ አባል ሀገራትና በአውሮፓ ሀገር ውስጥ የሚገኙ 24 16 8 4 2 ብሎ ሁለት ቡድኖች ቀርተዋል። በትልቁ የአህጉራቸው ዋንጫ ድግስ ፌሽታውን ጀርመን አዘጋጅታ መላው አውሮፓዊ በመዝናናት እግር ኳስን የሚወድ በዜጎች መሃል በመዝናናት በ entertainment በትላልቅ እንደዚህ አይነት ውድድሮች ላይ ዜጎች ማንነታቸውን አቀራርበው ባህል አወራርሰው የሀገር ጉብኝታቸውን አጥንተው አንድ ትዝታ ቀስመው በትዕይንቱ ደግሞ ለራሳቸው ትልቅ ትውስታን ይዘው ወደ ሀገራቸው ይመለሳሉ። አስተናጋጆችም የሀገራቸውን ባህልና ወግ በማስተዋወቅ ይጠመዳሉ። አውሮፓ በዚህ ፌሽታ በዚህ በዓለም በጉጉት የሚጠበቀውን እግር ኳስ እያዘጋጀች በመላው አውሮፓ ኢትዮጵያ ምን ትቀስማለች የሚል ፖለቲካዊ ውጥረት ነግሷል። የኢትዮጵያ የፖለቲካ መቅሰም ሳይሆን ወደ የትኛው አድፍጣ፣ ወደ የትኛው አዝግማ፣ ወደ የትኛው አተኩራ ሁሉም አፍሪካዊ ከዚህ የአውሮፓ የፖለቲካ ትርምስ ምን ለማትረፍ ምን ማድረግ እንዳለባቸው ከውድድሩ ይልቅ ይዝናኑ ኢትዮጵያውያን ኳሱን፣ በሀገር የፖለቲካ ድቀት ውስጥ ያሉ ፖለቲከኞች ደግሞ የአውሮፓን ፖለቲካ በእኩል ሊያማትሩ ይገባል። ምክንያቱም በዛሬው ምሽት እግር ኳሳዊ ፍጻሜው ሲያገኝ ከዚህ በኋላ ያለው ጉዳይ ለስፖርት ቤተሰቡ ትዝታ፣ የተጫዋቾች ችሎታን በማስታመም ወደ ክለቦቻቸው እንዲመጡ፣ ወደ ክለቦቻቸው አዲስ ኮንትራት እንዲፈርሙ፣ ለቀጣዩ የዓለም ዋንጫ እንዲዘጋጁ ወደ ግለሰብ profile ይሄድና ይህ በታሪክ ተመዝግቦ ይዘጋል። የአውሮፓ የፓርላማ ምርጫ ባለፈው ወር ተካሂዶ ነበር። በዚህ ሙሉ የአውሮፓን ፓርላማና የአውሮፓ ፓርላማ መቀመጫን በሚያናጋ መልኩ ወግ አጥባቂዎቹ፣ አክራሪ ቀኞቹ በሁሉም አገር ማለት በሚቻል ሁኔታ አብዛኛውን ወንበር ወይም አብዛኛውን መቀመጫ አሸንፈዋል። የአውሮፓ ህብረት ፓርቲ ወይም ደግሞ ይሄ መሀል ዘመም የሚባለው እነ National Rally በፈረንሳይ መንግስት አንቀጥቅጥ አይነት ውጤት አምጥተዋል። በትንሹ ትኩረት ያልተሰጣቸው፣ በትንሹ የአውሮፓን ህግ የማጽደቅ፣ ህግ የማርቀቅ፣ ትላልቅ ውሳኔዎችን የመወሰን አቅም ያለውን የአርቃቂ ኮሚሽኑን ጭምር ሊነቀንቅ ከመንበሩ ሊያስወግድ በሚችል ሁኔታ አውሮፓ ወደ አደገኛ ፖለቲካዊ ጽንፍ እየሄደች ነው። ይህንን ያልተረዱትና ለፖለቲካ ብዙም የማይበለጡ፣ ብዙም በሌሎቹ ብልጠት የማይታለሉት የፈረንሳዩ ማክሮን ግራ ቢገባቸው ቢጨንቃቸው ብሔራዊ ሸንጎን በተኑ። እሳቸው እዚህ ብሔራዊ ሸንጎን በትኖ ፈረንሳይን ፖለቲካዊ ጽናቷን በአገሯ እንድትጸና በአውሮፓም ደግሞ ከፍ ብላ የመሪነቱን መንበር ይዛ እንድትቀጥል እሳቸው ወዲህ ሲታገሉ፣ እዛ ሴትየዋና National Rally የተባለው የቀኝ ክንፉ ደግሞ ዜጎችን ያብጠለጥላል። ተጫዋቾቹም ከውድድሩ ተሰናበቱ። ማክሮንም ከአውሮፓ ህብረት ያላቸውን አቅምና የአውሮፓ ህብረትን የመነቅነቅ፣ የአውሮፓ ህብረትን በአንድ አቋም አስከትለው በዓለም የፖለቲካ ምህዳር ውስጥ የመዞራቸው ጉዳይ አጠራጣሪ ሆኗል። ይህን ለማድረግ በተገኘው ድምፅ መሰረት ማክሮን ፈረንሳይን ለመምራት በባህሏ፣ በወጓ፣ በርዕዮተ ዓለሟ እስከዚህ በታሪኳ የሌለውን ጥምር መንግስት ለመመስረት ለመፍጠር ሁሉ ስልጣናቸውን ለማስቀጠል የሀገሪቷን ፕሬዝዳንት ሆነው ለመቀጠል ፈረንሳይ በባህሏና በስርዓቷ ውስጥ ታይቶ የማይታወቀውን የጥምር ወይም ደግሞ የሌሎችን ድምፅ ወስዶ የሌሎችን ፍላጎት አሟልቶ አብሮ ለመቀጠል የሚያስችል ሁኔታ እስከሌለ ድረስ ማንም ፈረንሳይ ሊመራ የሚችልበት ነጥብ ሊገኝ አልቻለም። ዋናው ነገር ሕግ የማውጣት ፖሊሲ የማጽደቅ አቅም ከአውሮፓ ህብረት ወደ ቀኝ አክራሪዎቹ የሚሄድ ከሆነ የሚከሰተው ነገር ምንድን ነው? አድማጮች፣ ከእንደዚህ ፖለቲካዊ ትርምስ የምስራቅ አፍሪካ ድሃ ሀገሮች ምን ሊጠቀሙ ይችላሉ? ወዲኛው ቤት ሲታማ ወዲያ ስትሞገስ፣ ያሰቡት ባይሞላ የልባቸው ባይደርስ የሚለውን ያሰፉ ደባልቄን ሙዚቃ እያስታወስን እዛ ቤት ሲታሙ ወዲህ መታመስ ይመጣልና በትኩረት ልክ የኳሱን ያህል ፖለቲካውን ልንከታተል ይገባል። የሚገርማችሁ AfD የሚባለው ወይም ደግሞ አማራጭ ለጀርመን ህዝቦች የሚባለው ወግ አጥባቂው የጀርመን ፓርቲ በጀርመን ሀገር ከፍተኛ ድምፅ አስመዝግበዋል። ይህ ፓርቲ ከሩሲያ ብሔራዊ ባንኮች ብድር ያገኛል ተብሎ የሚታማ፣ የፑቲን ማዕቀብ ይነሳ ብሎ በአውሮፓ ማህበር መድረክ ውስጥ የሚቀሰቅስ የቀኝ ዘመሞች ፓርቲ ነው። በፈረንሳይ አክራሪዎቹ እየመሩ ነው። በጀርመን አክራሪዎቹ እየመሩ ነው። በጣሊያን አክራሪዎቹ እየመሩ ነው። ትንሽ የጣሊያን የሚለየው ሴትዮዋ ወይም ደግሞ እኚህ ጠቅላይ ሚኒስትሯ ለዩክሬን ማስታጠቅ አለብን በሚል የአውሮፓ ህብረትን ወደዛ በመምራት ከአሜሪካ ጋር ሊዳበሉ፣ ከአሜሪካ ጋር ሊጣመሩ የመቻላቸው አቅም ከፍ ስላለ በዛ በኩል ስጋት የለም። ቀኝ አክራሪዎቹ ጥያቄያቸው ምንድን ነው? አውሮፓ ውስጥ የቤት ችግር፣ የኢኮኖሚ ችግር፣ ይህን መቅረፍ ካልቻልን ብለው ምርጫው ላይ ከፍተኛ የህዝብ ቁጣ፣ ከፍተኛ የህዝብ ማዕበል፣ ከፍተኛ በመከፋት ስሜት የወጡ የአውሮፓ ህዝቦች ቀኝ አክራሪዎችንና ቀኝ ዘመሞቹን መምረጥ ጀምሯል። አውሮፓ በዚህ ነው ወደ ቀኝ ዘመም እየተግደረደረች ነው ብለን ልንተነብይ ልናወራ የቻልነው። እነዚህ ቀኝ አክራሪዎቹ ወይም ቀኝ ዘመም ወይም ደግሞ ወግ አጥባቂዎቹ አደገኛነታቸው ምንድን ነው? ለምሳሌ ስደተኛ ላይ ያላቸው ድንጋጌ፣ በአውሮፓ ህብረትም ስደተኞች በአንድ ቦታ ተቀምጠው ወደሚፈልግበት ቦታ ይላኩ የሚለው የቀድሞ የአውሮፓ ህብረትም በነ ማክሮንና በነ ጀርመኗ አንጌላ ሜርክል የሚመራው ድንጋጌውን በአንቀጽ አጽድቆ የስደተኞችን አቋም እርምጃ አልወሰደም። ያ አክራሪዎቹ የሚፈልጉትን አጽድቅ እንጂ በተቃራኒው እንደ አዋጅ ለስደተኞች positive የሆነ ሕግ አላረቀቅም። አየር ላይ ነው የተንጠለጠለው። አሁን እነዚህ ቀኝ አክራሪዎቹ ወይም ደግሞ ቀኝ ዘመሞቹ ካሸነፉ የአውሮፓውን መቀመጫና ሕግ የማርቀቅ ፖሊሲ የማጽደቅ ስልጣን ከያዙ ስደተኞች በሙሉ የሚመጡትን አልባንያ ጠርዝ ላይ በሚቋቋም ትልቅ ካምፕ ያቆዩና ወደሚፈልጉበት ወደ መጡበት ወደ ሌላም ሩቅ አገር አስፈንጥሮ የመላክ ሕግ ሊረቅልን ሊጸድቅልን ይገባል ይላሉ። ስለዚህ እነዚህ ለሩሲያ የሚወግኑ ቀኝ አክራሪዎች በአውሮፓ ህብረት ውስጥ ስልጣን ቢይዙ፣ ከፍተኛው ወንበር ቢይዙ እንኳን በሀገሮቻቸው ጉዳይ ስለሚጠመዱና ቅድሚያ ለሀገሮቻቸው ስለሚሰጡ የህብረቱ ጉዳይ ወጥ በሆነ አቋም የመምራቱ ጉዳይ በእጅጉ አጠራጣሪ ነው። ከዚህም አንዱ ኡርሱላ ቮን ደር ላይን የሚባለው የህብረቱን ዋና ጸሐፊ ሊያጸኑ ሊያባሩ ይችሉ ይሆን ተብሎ በመጪው ሳምንት ፈረንሳይ ስትራስበርግ ውስጥ የሚደረገው ስብሰባ የአውሮፓ ህብረት መጻኢ ዕድልን ይወስናል። ይህ የአውሮፓ ህብረት መጪ ዕድል ሲወሰን የሚያጠብቁት የሚያከሩት ስልጣን ላይ ከሆኑ ለአፍሪካ ምን ዕጣ ፈንታ ይዞ ይመጣል? ወይም የቀድሞቹ የመሃሎቹ ስልጣናቸው የሚጸና ከሆነ አፍሪካ ምን ታተርፋለች? በአሁን ሰዓት ከእያንዳንዷ ጥቃቅን ጉዳይ ላይ የየሀገሩ መሪዎች በትኩረት ሊገነዘቡ የሚገባ ጉዳይ አለ። ለዚህ ነው አንዳንድ የፖለቲካን ስናወራ በሳምንት ውስጥ ላሉት መዝናኛዎች የምንሰጠውን ትኩረት ያህል ከአውሮፓ የፖለቲካ ትርምስ አገራችን ምን ልታተርፍ ትችላለች? ምክንያቱም ተከንችሮ ተተክሎ የኔ ይሄ መስመር ነው ተብሎ አገር ሊመራ ስለማይችል። የአውሮፓ ህብረት መጨረሻው ምን ይሆን? አክራሪዎቹ በአሁኑ ሰዓት ዩክሬን ጦርነቱ ስትገባ ከሩሲያ ጋር ወደ አውሮፓ ህብረት መቀላቀሏን፣ ወደ ኔቶ የመግባት ሐሳቧን ሩሲያ በመቃወሟ አክራሪዎቹ ለዩክሬን፣ ለአልባንያ፣ ለሃንጋሪ፣ ለሌሎቹም ህብረት ውስጥ ተቀላቅለው የሚሰጠው ድጎማ ላይ ያላቸው ተቃውሞ ዋናው በህብረቱ ቢገቡ እንኳን በእርሻ ምርትና ትርፍ በማምረት ዩክሬን ያላቸው እጅግ በጣም ከፍተኛ በመሆኑ ለነዚህ ለሚቀላቀሉ አገሮች የሚደረገው ድጎማ የየሀገሮቻችንን ኢኮኖሚ ይጎዳል በሚል የአውሮፓ ህብረት የቁጥሩን መስፋፋት ብዙም አይፈልጉም። በ27 ላይ እንዲቆም ይፈለጋል። ይህ አክራሪዎቹ ከገቡ ግን ቅድሚያ የሚሰጡት ለህብረቱ ሳይሆን ለሚመሩት አገር፣ ለተመረጡበት አገር ነው። ያ ማለት በውስጥ ጉዳያቸው ተጠምደው ለህብረቱ የሚያደርጉት ትኩረት አነስተኛ ነው። እንግሊዝ ከህብረቱ ካፈነገጠች በራሷ ምንዛሪና በራሷ የውስጥ ህግ የምትተዳደር አገር ሆና በአውሮፓ ዋንጫ ደርሳለች። እንግሊዝ ዋንጫው ብትወስድ የፖለቲካ ትንታኔውም በብሪክስ ከአውሮፓ ህብረት የመገንጠል ጥያቄው ይፋ መሆኑ ያመጣው ትሩፋት፣ ሊጓ ለዓለም ይዞ የመጣው ትልቅ አዲስ መንገድ መኖሩን ሊተነተኑ የተቀመጡ ያልተገለጡ ገጾች አሉ። እነዛን ይዛልን ትመጣለች። ስፔን ከኳስ ውጭ ፈጽሞ ኳስን ከፖለቲካ ጋር ማታያይዝ፣ እግር ኳስን እግር ኳስ መስሎ ዓለም ላይ እንደ ተፈጥሮ ጥበቃ ዘመናዊ እግር ኳስ ሰለባ ሳትሆን ለእግር ኳስ ትኩረት ያደረገች፣ አንገቷን የደፋች፣ በውስጧ እጅግ የረቀቀ እግር ኳሳዊ ሙያ ያላት ሀገር። የሁለቱን ጨዋታ ፖለቲካውን ከእግር ኳሱ አዋስተን እኔና ፓቻ እናቀርባለን። የአውሮፓ ህብረት የፓርላማና የፖለቲካን ጉዳይ የኳስ ቤተሰቡ ይህ ኳስ ካለቀ በኋላም በቅርበት ሊከታተል ይገባል። አብዛኛው የሀገራችን ምርቶች ወደ እነሱ ነው የሚሄደው። በጅቡቲ በኩልም የእነሱ ምርቶች ናቸው የሚመጡት። አውሮፓ ውስጥ የሚመጡት ወግ አጥባቂ ቀኝ አክራሪዎች እዛ ላሉ ለእያንዳንዳችን ዘመዶችና ዜጎቻችንም እስትንፋስ የሚከለክሉ፣ በኢኮኖሚም ለሀገራቸው ስለሚያተኩሩ በአውሮፓ ህብረት የሚመጡ እርዳታዎች፣ ድጎማዎች፣ ብድሮች በሙሉ አደጋ ውስጥ ሊያስገቡን ይችላሉ። ፖለቲካ ባንሆንም አፍጠን ሳንተኛ አይናችንን ሳንጨፍን ልንከታተል የሚገባው ጉዳይ ስለሆነ ለአጭር ደቂቃዎች በዚህ ጉዳይ ይዣችኋለሁ። ጉዳዩ የማይመለከታችሁ ብዙም የማትፈልጉ አድማጮች ስለምናሰለቻችሁ በዚህ በኩል እናንተን ይቅርታ እንጠይቃለን። ቀጥታ ወደ እግር ኳሱ እንሄዳለን። ፓቻ፣ እንግዲህ የምንወዳቸው ዘውትር ቅዳሜና እሁድ የምናያቸው ማይኑ፣ ፎደን፣ ሳካ፣ ሃሪ ኬን፣ ስቶንስ፣ ሾው፣ ዎከር፣ ራይስ፣ እነዚህ ቤሊንግሃም፣ አርኖልድ፣ እነዚህ በሙሉ እንደ ቤተሰብ፣ እንደ ወንድም፣ እንደ ታላቅ፣ እንደ ታናሽ የምናያቸው፣ ስፔኖቹም በጣም በጥልቀት ኳስ የሚከታተሉ የእግር ኳስ ቤተሰቦች በአግባቡ የሚያውቋቸው፣ ነገር ግን እንደ እንግሊዝ አይሆንም። የእነዚህ የሁለቱ ብሔራዊ ቡድኖች ጨዋታ የዓለምን ትኩረት ስቧል። አንደኛው በቦታው በመቸከል፣ በቦታው በሚሰጠው አስተላለፍ ራሱን ያጀገነ፣ እዛ ቦታ ላይ ሆኖ ስፍራውን ጠብቆ የተሰጠውን ቦታ አድቅቆ በመጫወቱ የሚወደስ፣ ከዛ ከተነቃነቀ tactical discipline ላይ ደካማ ተብሎ በሀገሩ የሚተች፣ ሁለተኛው ቡድን ደግሞ ኳስን እንደ መዝናኛ፣ አሰልጣኙ የሚሰጣቸው ትዕዛዝ የሚጫወቱበት መንገድ እንጂ ቦታ ስፍራቸውን እንዴት እንደማይለቁ፣ በየት በኩል እንደሚሮጡና በየት በኩል እንደሚመጡ የሚሰጥ ስልጠና ስፔናውያን ጋር የለም። አካል ብቃት ከቴክኒክ ጋር የሚያደርጉት ፍልሚያ ነው። እስቲ ፓቻ፣ ስለ ሁለቱ ብሔራዊ ቡድኖች እንግዲህ ለአድማጮች በሚመጥን ሁኔታ፣ አድማጮች የኛን ፕሮግራም ሲከታተሉ ለነሱ የምናቀርበው ፕሮግራም በጥንቃቄ እንዴት ሊሰራ እንደሚገባ፣ የሚያገኙት መረጃ ኳሱን ለማየት በአግባቡ የሚጠቅም፣ ኳሱ ካለፈ በኋላም አንዲት ሀሳብ ሊይዙ የሚችሉት፣ ሁለተኛው በኳስ ውስጥ ያሉ የእግር ኳስ ሙያተኞች፣ አሰልጣኞች፣ ተጫዋቾች ምናልባት አልፎ አልፎ የኛን ፕሮግራም የሚሰሙ ከሆነ ከውድድሩ እንደ ቲፎዞ ማን አሸንፎ ዋንጫ ወሰደ ሳይሆን የኳስ እንቅስቃሴዎች ከምን ተጀምሮ የት ያበቃሉ፣ እግር ኳስ በእውቀት እንዴት ሊመራ ይችላል፣ በእውቀት ብቻ ሳይሆን በጉልበትስ እንዴት ይገራል የሚለውን እንዲረዱ ፕሮግራማችን አጥብቆ በጥንቃቄ ይሰራል። ውድ የፕሮግራማችን ተከታታዮች፣ ስህተት ካለ በ comment መስጫው፣ ጥሩም ነገር ካለ እንዲሁ በ comment መስጫው ጻፉልን። ፕሮግራማችን ከወደዳችሁ like አድርጉልን። አዲስ የመጣችሁ ካላችሁ subscribe አድርጉ። በዚህ አጋጣሚ ባለፉት ሳምንታት በኢትዮጵያ ኦሎምፒክ ኮሚቴ ዙሪያ በሰራነው ፕሮግራም የአጋጣሚ ሆኖ በሚሊዮን በሚቆጠር chance ውስጥ ፕሮግራማችንን ደራርቱ ቱሉ መስማት ችላለች። ይህንንም ሰምታ በአዲስ አበባ ትላልቅ ኤፍኤሞች የ interview የማድረግ እድል አጋጥሟት ለፕሮግራማችን ያላትን ክብር፣ አድናቆት ስማችንን ጠቅሳ፣ አካባቢያችንን ጠቅሳ፣ የቻናላችንን ስም ጠቅሳ ያቀረብነውን ሀሳብ እንደምትቀበል አመስግናን አክብራን፣ ሌላ ደግሞ እኛ ያቀረብነው ሀሳብ ማትስማማው እንዳለና እኔን በአካል አግኝታ ወይም ደግሞ በራሳችን በ YouTube channel live ገብታ ሀሳቧን መስጠት እንደምትፈልግ ከአበበ ግደይ ጋር ባደረገችው ቆይታ ለፕሮግራማችን ክብር ሰጥታለች። ይህንን YouTube channel ከጀመርን ሳይሆን በስፖርት ውስጥ መሳተፍ ከጀመርን ጀምሮ የቻናላችን አዘጋጆች እኔና ፓቻ፣ የፕሮግራሙ ብርታት የሆኑ ቤተሰቦቻችን ደራርቱ በሰጠችን እውቅናና አክብሮት አይተን በማናውቀው ደስታ መሞላታችንን ሳንደብቅ ማውራት እንፈልጋለን። እጅግ በጣም እጅግ በጣም ኩራትና ደስታ ተሰምቶናል። ለሰጠችን አስተያየት ብቻ ሳይሆን ለመሞገትም ፍቃደኛ ሆና አበበ ግደይን አብዲራዋ የሚባል ወላይታ ያለ የ YouTube channel ያቀረበው ሀሳብ ገዢ ነው፣ ልቤን ነክቶታል፣ ደስ ብሎኛል፣ ቆሜ ነው ማመሰግነው ከመቀመጫዬ ብላለች። ያንን እንግዲህ ፓቻ ሲመቸው ያንን ፕሮግራም ቆርጦ ለኛ የቀረበው ምስጋና ለአድማጮቻችንም እናንተ ስላላችሁ ነው እኛ የተመሰገንነው። እናንተ share ስለምታደርጉ፣ እናንተ ለወዳጅ ዘመድ ለጓደኞቻችሁ ስለምታዳርሱ ነው ደራርቱ ጋር ሊደርስ የቻለው እንጂ ደራርቱ የእኛን YouTube ልትጠቀም ልትሰማ የምትችልበት ፈጽሞ ሌላ አማራጭ የለም። እናንተ ፕሮግራሙን ማባዛት፣ ለጓደኛ መላክ፣ duplicate ስታደርጉት ትላልቅ ሰዎች ጋር ይደርሳል። ስለዚህ በአድማጮችም ስም ለአድማጮቻችንም የእናንተም ኩራት ነው። የእናንተ ፕሮግራም አዘጋጅ ሆኜ ከፓቻ ጋር ይህን ፕሮግራም ስንሰራ እናንተ በምትሰጡት ትኩረት ነው እነ ደራርቱ ያመሰገኑን ያሞገሱን። ስለዚህ እናንተንም እንኳን ደስ ያላችሁ ማለት እንፈልጋለን። ፓቻ፣ ስፔን ከእንግሊዝ አድማጮቻችንን ለ17 ደቂቃዎች ነው ያስኩት። በ17 ደቂቃ የዓለም 5000 ሜትር ሪከርድ 12 ከ56 ተሰብሮ ጋዜጠኞቹ interview አድርገው መልበሻ ቤት ሄዶ ሻወር ወስዶ የሚወጡበት ሰዓት ነው። 12.5 ዙር የሚዞሩበት ሰዓት ነው። በፖለቲካና በደራርቱ ምስጋና ያለውን ሁኔታ ይዣለሁ። ይቅርታ ጠይቃለሁ። ቀጥል እስኪ ፓቻ፣ ስፔን ከእንግሊዝ።
እሺ፣ እንደምን ቆያችሁ አድማጮቻችን። ሁለቱ ሀገራት አባ ለፍጻሜ ሲደርሱ በተለያየ መልኩ ነው ለ final የደረሱት። ስፔን ያደረገችውን ስድስቱንም ጨዋታ በማሸነፍ፣ እንግሊዝ ደግሞ ተጨማሪ 120 ደቂቃዎችን የሚያስፈልጓቸው ጨዋታዎች ነበሩ። በስብስቧ ውስጥ ያካተተችው ተጫዋቾች የዕለቱን ጨዋታ ለመወሰን የመጨረሻውን አጋጣሚ ይጠብቁ ነበር። በእንቅስቃሴ ውስጥ የመጨረሻ ደቂቃ የመጀመሪያ ኢላማውን የጠበቀ ሙከራዎች ተደርገው ነው እንግሊዝ በ tournament ኡ ከተጠበቀችው በታች በእንቅስቃሴ ነገር ግን የተጠበቀችውን ደረጃ ደግሞ ፍጻሜ ደርሳ አሳይታናለች። ስፔን ደግሞ በተቃራኒው አባ የእንግሊዝ ያክል ግምት ሳይሰጣት ከነ ፈረንሳይ ከነ ጀርመን የወረደ ግምት ተሰጥቷት የቀድሞ ኃይሏን፣ የቀድሞ ብርታቷን፣ የቀድሞ ትውልዷን አታለች አላገኘችም በሚባልበት ደረጃ ነገር ግን ድንገት መሰረታዊ ሀሳቧን ድጋሚ አገላብጣ ተመልክታ ነው እንግዲህ አባ ስፔን ፍጻሜ የደረሰችው። ነገር ግን አባ ሁለቱ ሀገራት 26 ተጫዋቻቸውን ይፋ ሲያደርጉ የእግር ኳሱ ቤተሰብ ምናልባት የስፔን ብሔራዊ ቡድን ምርጥ 11 ውስጥ በዚህ tournament ያያቸውም ተጫዋቾች አሉ። በስብስብ ውስጥም እንዴ እገሌ ተካቷል እንዴ እገሌ ለምን ቀረ የሚባል ተጫዋች እንኳን በጥራቱ ከፍ ያለ እንደ እንግሊዝ የሚያወዛግብ ወይም ምርጫው ሰፊ ትንታኔ የሚፈልግ ምልመላም ሁላ አልነበረም። የዴላ ፎንቴ የሚያውቃቸውን ከ23 ዓመት፣ ከ21 ዓመት፣ ከ19 ዓመት በታች የሚያውቃቸውን ታዳጊ ተጫዋቾችን ነው በብዛት አካተው አሁን ላይ ደግሞ በብቃታቸው ከፍ ያሉ ተጫዋቾችን ጨምረው ነው በልምድና በታዳጊዎች አጣምረው ነው እንግዲህ አባ ወደ tournament ኡ የመጡት። የእንግሊዝ ብሔራዊ ቡድን ግን በእያንዳንዱ ቦታ የተደረገው ምርጫ በጥራት በጥራት ደረጃ ከተመለከትን በ tournament ኡ ከተሳተፉ የትኛውም ሀገራት ግንባር ቀደም ናቸው። በየእያንዳንዱ ቦታ እንኳን ብትመዝን አባ፣ በየክለባቸው ያላቸውን quality ና አስተዋጽኦ ስታይ የስፔን ብሔራዊ ቡድን ከእንግሊዝ ጋር ይሄ በተናጥል አባ እገሌ ከእገሌ ጋር፣ እገሌ ከእገሌ ጋር ብለህ በ quality እንኳን የምታወዳድረው አይደለም። ለምሳሌ አባ፣ በ tournament ኡ ከእንቅስቃሴያቸው ከቦታቸው መነሻ በማድረግ ፎደንና ኒኮ ዊሊያምስን የዓለም ሚዲያ ያነጻጽራል። በሁለቱ መካከል ምን አይነት አስተዋጽኦ አላቸው? ነገር ግን ወደ ክለብ ደረጃ ስትሄድ የኒኮ ዊሊያምስ ወንድም ዜግነት መቀየሩንና ጋናዊ መሆኑን በ Guinness Book መጻፉን የእግር ኳሱ ቤተሰብ በጥልቀት ሊያውቀው ይችላል። ነገር ግን ኒኮ ዊሊያምስ እድሉን ተጠቅሞ ቢልባኦ ውስጥ ከወንድሙ በመቀጠል ብቸኛ ጥቁር ተጫዋች እንደነበር፣ ከባስክ ተወላጆች ውጪ በስብስብ ውስጥ የተካተተ መሆኑን የእግር ኳሱ ቤተሰብ ምናልባት ኒኮ ዊሊያምስ በስፔን ብሔራዊ ቡድን ከፍ ብሎ መታየቱ ነው ዝርዝር ጉዳዮችን እንድናያደርግ። ነገር ግን ፎደንን የዛሬ 5 ዓመት ጋርዲዮላ በዋናው ቡድን ሲያካትት ከሜሲ በኋላ ያገኘሁት ውዱ ተጫዋች ሲል ፎደን ማን ነው የሚለው አባ 5 ዓመት ሙሉ በእግር ኳሱ ቤተሰብ እይታ ውስጥ የቆየ ነው። ስለዚህ አባ በትንሹ እንኳን በ position ስናይ የሁለቱ ብሔራዊ ቡድኖች የ quality ልዩነትና ይሄ ብሔራዊ ቡድን ውስጥ አካቶ የመጡ ተጫዋቾች በግል ስታይ የ quality ከፍተኛ ልዩነት አለ። በክለብም ደረጃ ስታይ አሁን የስፔን የመሃል ተከላካይ ሌሞርድ በ tournament ኡ ባሳየው ብቃት አትሌቲኮ ማድሪዶች በበቂ ሁኔታ መልምለውት ከዚህ ቀደም ደግሞ በሶሲዳድ ያሳየውን ብቃት ተመልክተው ወደ አትሌቲኮ ማድሪድ ሊዘዋወር ነው። ነገር ግን በ tournament ውስጥ ከናቾ የተሻለ position የተሰጠው ተከላካይ ተብሎ ገና ነው profile ኡ መታየት የጀመረው። ነገር ግን የእንግሊዝ ብሔራዊ ቡድንን ስትመለከት ስቶንስ፣ ጉይ በሊቨርፑል፣ በማንቸስተር፣ በቼልሲ ኢላማ ውስጥ ያለ ከፍ ያለ ተጫዋች፣ በሱ ቦታ ተቀይሮ የሚገባው እነ ኤዝሪ ኮንሳን ስታይ አስቶን ቪላን ለሻምፒዮንስ ሊግ ያበቁ profile ኣቸውን ስታይ እንኳን አባ በየደረጃው ይሄ ሁለተኛ ሶስተኛ ደረጃ ብለህ ይሄ ከ world class ቀስ እያልክ እየወረድክ እንኳን ብታይ የስፔን ብሔራዊ ቡድን ተጫዋቾች ከፍ ብለህ የምታነሳው አይደለም። ዳኒ ኦልሞን የአርቢ ሌፕዚግ ተጫዋች መሆኑን አብዛኛው እግር ኳስ ቤተሰብ ሊያውቅ ይችላል። ነገር ግን በዘንድሮ የውድድር ዓመት ሌፕዚግ ካደረጋቸው አብዛኛው ጨዋታ ውስጥ 26ቱን ጨዋታ በጉዳት ምክንያት አብልጦታል። ከሱ ግን የተሻለ በቂ የመጫወቻ ደቂቃ ያገኙ ተጫዋቾች አሉ። ነገር ግን አሰልጣኙ ከ23 ዓመት በታች ሲያሰለጥናቸው የእያንዳንዱ ተጫዋቾችን የግል quality እንደ ቡድን ደግሞ አዋቅሮ ወደ tournament ሲገባ የሚያሳዩትን እንቅስቃሴ ተመልክተው የሁለቱን እንግዲህ አባ ሚዛን ላይ ባጨዋወታቸው እናስቀምጥ እንጂ በግል ብቃት ከሆነ የእንግሊዝ ብሔራዊ ቡድን አጥቂ ሃሪ ኬን ነው የዓለማችን ከፍተኛው አጥቂ። ሞራታ ግን ዛሬ ላይ የሚረጋጋበት ክለብ አጥቶ ወደ ኤሲ ሚላን ለመዘዋወር agent ኡ ለኤሲ ሚላን ሞራታን ነው ያቀረበው እና የ quality ልዩነት
እኔ እንደው ላቋርጥና በጣም ምርጥ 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 በጣም ደስ የሚል ሀሳብ ነው ያነሳው። ይሄን ምለው ጥሩ ሀሳብ እንዳነሳ እኔን ጭምር ኮርኩረኛል። በሜዳ ውስጥ ካነጻጽርን፣ በቦታ ካነጻጽርን የሚበልጠው ሮድሪ ብቻ ነው።
አዎ፣ ማለት world class ብለህ የምታነሳው።
በቦታ ከአርሴናሉ ራይስ የማንቸስተር ሲቲው ሮድሪ ስለሚሻል እሱ ብቻ ነው። ከኋላ በቀኝ በኩል ካየን ካርቫሃል በማድሪድ እየጨረሰ ነው። ይሄ በማንቸስተር ሲቲ ያለውን ተጽዕኖ አይተናል።
ዎከር።
ዎከር። በግራ በኩል ሾው በጉዳት ባይቆይ ኩኩሬላ በሲቲ ሲሰቃይ፣ በቼልሲ ሲንገላታ፣ ተጠባባቂ ሲሆን፣ stopper ሲሆን፣ ተመላላሽ ሲሆን አይተናል። ሾው ባይጎዳ
ሾው ሁሌም ቋሚ ነው።
ቋሚ ነው። በመሃል አንደኛው በማድሪድ ጫማው ሊሰቅል ነው። አንደኛው ከእንግሊዝ ሄዶ አረብ ሀገር ነው ያየው ላፖርትና ናቾ።
ሌሞርድ ደግሞ ከፍ ያለ ተጫዋች።
ሌሞርድ ገና እዚህ የማንቸስተር ሲቲ ኮከብ ነው ስቶንስ። እንትና ጉይ
የክሪስታል
ፓላስ ኮከብ ነው። መሀል ላይ ማይኑ ወይም ደግሞ አርኖልድ ወይም ጋላገር ከፋቢዮ ሩይዝ ጋር፣ ቤሊንግሃም ስፔን ሄዶ ነግሷል።
ወይም
ነው ኦልሞ ሀገር ኦልሞ ሌፕዚግ ውስጥ በ52 ሚሊዮን ገና የኮንትራት ውሉ ተጠናቆ ሊሸጥ የሚችል ልጅ ነው። በግራ ክንፍ የማል ከሳካ ጋር ነው። ሳካ ወደ ከፍ ወዳለ ስታንዳርድ እየሄደ game የሚለውጥ ተብሎ በስፔናዊው አሰልጣኝ ባርቴታ ሙሉ እምነት ተጥሎበት ችሎታውንም ያሳየ፣ 2 ዓመት በተከታታይ የሊጉ ሁለተኛ እንዲሆኑ ያደረገ፣ ገና የማል ግን 16 ዛሬ 17 ዓመቱ ነው። ዊሊያንን፣ ኒኮ ዊሊያንን ከፎደን ጋር ለማነጻጸር ፎደን በሻምፒየንስ ሊግ ፍጻሜዎች በሻምፒየንስ ሊግ ፍጻሜ ዋንጫ ያገኘ፣ ፕሪሚየር ሊግን ያገኘ፣ ለወጣት የባሎንዶር እጩዎች የታጨ፣ በእንግሊዝ ፕሪሚየር ሊግ የዓመቱ ኮከብ ተጫዋች ተባለ። ኒኮ ዊሊያምስ
ገና ብቅ እያለ ያለ
አብዛኛው ሰው በዚህኛው ነው ያየው።
tournament
በበረኞች በኩል ካነጻጸርን
ኡናይ ሲሞን።
ኡናይ ሲሞን በሚዲያ በኳስ ቤተሰቡ አይታወቅ እንጂ ኳስ በሚከታተሉ ድንቅ የኳስ ቤተሰቦች የእሱ ጥራት ከፍ ይላል።
ከፍ ይላል። አዎ። ፒክፎርድ።
ፒክፎርድ ያው እንግሊዛውያን በሚሰጡት
ይሄ ከፍታ የግል ትንታኔ።
አሁን ራይስና ሮድሪን ካየን በትልቅ ቦይንግ ወይም ደግሞ ኤርባስ የአውሮፕላን በረራ ቢካሄድ ፓይሌት እና co-pilot፣ ረዳት አብራሪ ተብሎ በትክክል ሊነገር የሚችለው ዋና ፓይሌቱ ሮድሪ ነው። ሁለቱ በጭንቅላትም በኳስ ብስለትም በክህሎትም ሜዳ በማንበብም አይመጣጠኑ፣ ስፔናዊና እንግሊዛዊ። ከዛ ውጭ እግር ኳስን በቦታው ላይ ባለ ጥራት ካወዳደርን የግል ስፖርት ወደ መሆኑ ያዘነብልና አርጀንቲና ያመለጣቸውን ዋንጫዎች ስናይ፣ እስከ ዛሬ ድረስ ያመለጣትን ዋንጫ ስናይ፣ በግለሰብ ደረጃ ከሆነ ኳስ አዎ፣ ኳስ የ total football የሚለው ነገር ያከትማል።
ከትውልዱ እንግሊዝና አርጀንቲና። የግለሰቦች የበላይነት።
ይህንን ጀርመኖችን አይተናል። የፈረንሳይ ብሔራዊ ቡድንን አይተናል። ፖርቱጋልን አይተናል። ጣሊያንን አይተናል። የወጡበት መንገድ። ስለዚህ ለኔ final አይደርስም ነበር በስፍራ በቦታ ተጫዋቾች ቢነጻጸሩ፣ ግን ያለመሸነፍ ሪከርድ አመጣጡን የኋላ ታሪኩን፣ ሁለተኛ ለተቃራኒ በማስቸገር፣ ለተመልካች በመማረክ፣ ወጣት ህፃናትን ህብረት ውስጥ በመቀላቀል ላሳየችው football ስፔን በግል ባይጨበጨብላት በጋራ ስራ ግን ተገቢ ቦታ ደርሳለች። እንግሊዞች ይህንን ቡድን ይዘው እነማይሆኑ ወደ ጉልበት ቦታን ይዞ እንዲጫወቱና በሚሰጣቸው ቀጠናዊ ኃላፊነት ባይወጠሩ የዓለምን football ለመቀየር በር ላይ የደረሱ እየመጡ ያሉ ድንቅ ወጣቶች ናቸው።
ፓልመርን ጨምሮ።
ፓልመር፣
ኢዜ፣
አርኖልድ፣ ኢዜ፣ ሳካ፣ ፎደን፣ እነዚህን ወጣቶች የዓለምን football በዚህ tournament ብቻ አይደለም፣ በሚቀጥለው የዓለም ዋንጫ ብቻ አይደለም፣ ሁለት ሶስት የአውሮፓ ዋንጫ፣ ሁለት ሶስት የዓለም ዋንጫ ለመጫወት የሚያስችል ብቃት አላቸው። ስለዚህ እኔ ይሄ የውጭ ጋዜጦች የሚያመጡትን ትርጉም ይዘው እኛ ሀገርም እኛም ጋር በስፍራ የሚደረገው ንጽጽር እግር ኳሳዊ ነው፣ ልክ ነው። ግን እግር ኳስ ከዛ ተሻግሯል።
በተለይ በሁለቱ ክለቦች ቡድኖች መካከል
አዎ፣ በቦታው ላይ ያማል ከማንም ጋር ተነጻጽሮ ጥጃ ነው፣ ጭባ ነው። በቃ አንደኛ እግር ኳስ ምን ይፈልጋል? እድሜ፣ ጥንካሬ፣ ብስለት፣ የአካል ብቃት፣ ልምድ ይፈልጋል።
እነዚህ ነገሮች ሁሉንም የለም።
የትኛውን ነው የሚያሟላው? አዎ፣ ውስጡ ያለውን ውስጡ የተቀረቀረውን talent ነው ምናወራ ከሆነም ለአድማጮች ምናወራው እንጂ እኔም በ53 ኢንች ቴሌቪዥን፣ ጓደኞቼም በ64 ኢንች ቴሌቪዥን፣ ሌላው ደግሞ በልቅ አዳራሽ የሚያዩትን ጉዳይ በምን ጉዳይ በምን ፋይዳ ነው እኛ ልንትነት የምንቀመጠው? ለሰው ለሚያደምጠን ሰው ውስጥ ያለን ነገር ኮርኩረን ማሳየት ካልቻል እኛም የአንዱ YouTube channel subscribe አድርገን ደንበኛ ነው መሆን ያለብን። ገብቷል። ፎደን በቀኝ ክንፍ ከማድሪዱ ካርቫል ጋር ያንን ጨዋታ ይበቀለው ይሆን? ይሄ የኤቫንደር ሆሊፊልድ እና የቦው ሬዲክ ቦው ውድድር አይነት ነው። ይበቀለው ይሆን ይበቀለው ይሆን ብለው ሁለት ጊዜ ክፉኛ ኢቫንደር ሆሊፊልድ እየተዘረረ እንዲሸነፍ ተደርጓል በአሜሪካ ሚዲያዎች። በመጀመሪያው ውድድር አቻ ወጡ። በቃ ከዚህ በኋላ ይበቀላል የአትላንታው ቦክሰኛ ማይክ እንትና ኢቫንደር ሆሊፊልድ ተባለ። በፊት ለፊት በመልኩ እየወደቀ ነው። ሁለቱም ተዘርሮ አንዱ ፎጣ ተጥሎበት ኢቫንደር ሆሊፊልድ በዝረራ ያቆመው። ይበቀለው ይሆን የሚባል ነገር የለም። Tackle ኦቹን በትክክል ማይቆጣጠር፣ በአሁኑ ሰዓት የእድሜውን ያህል ስፔን ውስጥ የመቆየት ያህል በማድሪድ ውስጥ ያገኘውን ብስለት ያህል አይደለም። ካርቫሃል aggressive ሆኖ ሲገባ ይሄንን የፎደንን የኳስ እውቀት፣ የፎደንን ተቃራኒን የማሰልቸት አቅም ካርቫሃል ይታገሳሉ። እንደዚህ አይነት technical ጉዳዮችን ማውራት ያለብን።
በተለይ ደግሞ በጋርዲዮላ ውስጥ ይህን የውድድር ዓመት ያሳለፈበት መንገድ ነፃነት። አሁን እኮ አባ የተጫዋቾችን ማነጻጸር ይልቅ እንደ ቡድን እናነጻጽር የሚለውን ሀሳብ ያመጣውልህ በተጫዋቾች የግል ብቃት እንግሊዝ ብዙ ዙሮችን ስትሻገር አይተናል። እንደ ቡድን እንቅስቃሴ ግን ስፔን እንዴት መታ final እንደደረሰች። ስለዚህ
የእንግሊዝም አመጣጥ የአገሪቷን ሚዲያ፣ የትላልቅ ተጫዋቾችን ትችት፣ የራሱ ደጋፊን ተቃውሞ ተቋቁሞ እዚህ መጥተዋል።
ከሜዳ ውስጥም ጭምር
እነ ራይት እነ ጋሪ ሊኒከር
ከግራና
የተከበሩ ናቸው። እነሱ ኬንን ሲተቹት አምበል ሆኖ እሱ ወጥቶ ተቀይሮ የገባው ተጫዋች ጎል አስቆጥሮ እንኳን መንፈሰ ደንዳና አጥንቱ ጠንካራ ለእግር ኳስ አንዳንዴ ለእግር ኳስ እነሱ የሚሰጡት ከፍታ እንደ ጦርነት እንደ ደፈጣ ውጊያ መሆኑ ነው የሚያሰለችን እንጂ የሚችሉበት
ያንን ጫና መቋቋም የሚችሉበት መንገድ። አዎ። እና አባ እንደ ቡድን ስናይ የስፔን ብሔራዊ ቡድን በእንቅስቃሴ የዴላፎንቴና የሳውዝጌት ብዙ ልዩነቶች አሉ። ነገር ግን አባ ሁለቱ አሰልጣኞች ወደ ሁለቱም ብሔራዊ ቡድኖች ሲመጡ የነበራቸው ጫናና ተቀባይነት ማጣት ተመሳሳይ ሁለቱም ከታች ነው።
ሲጀምሩ ግን
ከ21 ዴላፎንቴ 16፣ 17፣ 19፣ 21፣ 23 እያሉ ነው national team ኡን የያዙት። ሳውዝጌት ግን ከ21 ዓመት ጀምሮ ነው የያዘው። ከያዘበት ጊዜ ጀምሮ 21 ዓመቱን በጥሩ ተቀባይነት ነው የ21 ዓመቱን። ነገር ግን ዋናው ቡድን ሲሰጠው አባ ታስታውሳለህ? ሳም አላርዳይዝ ለአንድ ቀን ብቻ አሰልጥኖ
አፉን ከፈተና
በሚዲያ አስተያየት አባረሩ።
ያ ግማሽ ኪሎ ግራም የሚያኝከው ማስቲካ እሱ ይሻላል ብለው በቅሌት ነው ያባረሩት። እንግሊዞቹ ክብር ይፈልጋሉ።
በጣም።
ግሌን ሆድል የ1998ቱን የዓለም ዋንጫ ይዞ ሲሄድ የብራዚልን ፈረንሳይ 2-1 እንትን ሁለት ዚዳን አግብቶ 3-0 ያሸነፈችው ውድድር ላይ እሱ ላይ ምርጡን ቡድን ነበር ይዞ ሄደው እና እነ ማይክል ኦወንን በዛ እድሜ አርሴን ቬንገርን አማክሮ ሞናኮ አርሴን ቬንገር ስላሰለጠኑት እሱ ከዛ በኋላ የቶትናም አሰልጣኝ ነበር። ምርጡን የእንግሊዝ ቡድን ነው ይዞ ሄደው። ከአካል ጉዳተኞች ጋር በሰጠው አስተያየት ቶኒ ብሌር ልቀቅ፣ ዜጎቻችንን ድምፅ የሚሰጡንን ታክስ ተከፍሎ የሚያስተዳድሩንን ዜጎች የአካል ጉዳተኞችን ጥንት በዞረ የኃጢአት ድምር ዋጋ የመጣ የኩነኔ ዋጋ ምናምን ብሎ የሆነ አንድ ብጫቂ ጋዜጣ ላይ interview ያደረገ ልቀቅ አሉት። የቦልተኑ ማን ነው አሁን ያልኩሽ ሽማግሌ አላርዳይስ፣ እሱም
የማይመስል አስተያየት ሰጠ። ከአንድ ጨዋታ በኋላ ተባረረ እና በሁለቱም ሲቀጠሩ ለቦታው ሲሰጣቸው በሀገራቸው ሚዲያ ደጋፊ፣ በሁሉም በእግር ኳስ ቤተሰብ ጥያቄ ነበር እና ተቀባይነት አላገኙም። ነገር ግን በአጭር ጊዜ ለውጥ በማምጣት ዴላፎንቴ ተቀባይነታቸውን ስፔን ቤት መገንባት ችለዋል። ነገር ግን አባ ይሄ አሁን በትውልድ ውስጥ ያለው መፈራረቅ አንዱ ከፍ ብሎ በብቃቱ ደረጃ ላይ ያለ tournament ይደርሳል። ሳውዝጌት ቀላቅለውት ወደ አንድ tournament ወቅቱን በሚመስል አጫወት የምታስታውስ ከሆነ አባ የራሽያ ዓለም ዋንጫ ላይ 3-4-3 ለመጫወት ሞከሩ፣ ውጤታማ ነበሩ። እስከ ግማሽ ፍጻሜ ተጉዘው በክሮሻ ወጡ። ወቅቱን የሚመስል አጫወት ሳውዝጌት መሞከር ይፈልጋል። በዚህ ሳውዝጌትን እናደንቃለን። ለምን ሊጉ ባለበት ስታንዳርድ ደረጃ ተጫዋቾቹን አምጥቶ ወደ ራሱ አጫወት አባ መስርቶ ለመጫወት አንደኛ ከእያንዳንዱ ክለብ ያጫወት መንገድ አንጻር፣ ሁለተኛ ደግሞ መሰረታዊ ልክ እንደ ስፔን እንደ ጀርመን መሰረታዊ የእግር ኳስ ሀሳብ ያላት ሀገር አይደለም እንግሊዝ። ምክንያቱም እነዚህ ሀሳቦች ቀርተዋል ከ2010 በኋላ በ diamond መጫወት ምናምን ይህን አስተሳሰብ እንግሊዝ ትታለች። ነገር ግን በወቅቱ ካለው አጫወት ጋር ሲሞክሩ የተጫዋቾች የወቅቱ ብቃትና የእንግሊዝ ይሄ ለዝግጅት ያለው አጭር ጊዜ tournament የ15 ቀን ወይ የ20 ቀን ዝግጅት ነው የሚኖረው። በመሀል በመሀል የሚፈጠር የ international break ላይ ነው ሙከራዎች የሚያደርጉት። እነዚህ ጠባብ ጊዜ ለእንግሊዝ ይሄ አባ ከፍ ዝቅ ማለት በሳውዝጌት ውስጥ ነገር ግን ካላት ስብስብና ትውልድ አንጻር ውጤታማ አለመሆኗ እንጂ በሳውዝጌት ውስጥ እንግሊዝ እንደ ሀገር ካላት ከፍታ ካላት ትውልድ ዋንጫ አላነሳችም እንጂ ደረጃው እኮ አባ የሚያስከፋ አይደለም።
ጥሩ ነው።
2018 ዓለም ዋንጫ Nation League ም semi final ሆኑ፣ 2020 finalist፣ 2022 በፈረንሳይ ነው የወጡት በራሳቸው ስህተት የኬን ፔናልቲ ሳይቆጠር እድሎች በፈረንሳይ።
በፈረንሳይ ወጡ። ጣሊያን ዋንጫ የበላችሁ።
ጣሊያን ዋንጫ የበላችሁን አብሮ በጋራ final ደርሰው 2020 ላይ።
እሱን እኮ ነው የምልህ።
አዎ፣ እና በየጊዜው አሁን አባ 2020 ላይ ከነበሩት የእንግሊዝ ስብስብ ውስጥ ማውንትን፣ ራሽፎርድን፣ ግሪሊሽን የእነሱን class አስብ። እነሱ ያልተመረጡበት ስብስብ ነው።
እነሱ እኮ በዚህኛው የተወሰነች አቋም መዋዠቅ እንጂ መመረጥ ታቻ ይህን ስታወራ ለኢሳያስ ጅራ የጻፍኩት አንድ proposal አለ።
መመረጥ ይችላል።
የኛ የጤና ቡድን ነው ኢትዮጵያ ውስጥ ያለው። አሁን አንተ ሊግ ውስጥ ያለውን ውጥረት፣ ሊግ ውስጥ ያለውን ጥንካሬ እንዴት እንደመጡ 120 ደቂቃ ስታወራ በወር ውስጥ አራት ጨዋታ የሚጫወት ተጫዋች ያለበት አገር ነው እኛ ሀገር።
እዛ እኮ አባ በአንድ ሳምንቱ ዘጠኝ
ዘጠኝ maximum ስምንት ዘጠኝ ድረስ ይጫወታሉ።
እስከ 11 እስከ Boxing ድረስ 11 ጨዋታ ይሄዳል።
አዎ። ይሄ በትላልቅ ውድድሮች ዘልቀው እንዲሄዱ አሁን ከእንግሊዝ ከስዊዘርላንድ ጋር፣ እንግሊዝ
ከስሎቫኪያ ጋር፣
ስሎቫኪያ ጋር፣ ፖርቱጋል ከፈረንሳይ ጋር እነዚህ 120 ደቂቃ ምን የተፋለሙበት ስፔን ከጀርመን አሁን final።
ስፔን ከጀርመን።
ይህን ስታይ የእነሱ ደረጃ ለመድረስ በዚህ በትንሽ ቀን ልዩነት 120 ደቂቃ ይጫወቱ። የኛ ሐሙስ ይጫወትና ቤተሰብ ጥየቃ ሄዶ የሚፈተን ወንድም ወይም ታናሽ ወይም የወለደውም ልጅ ካለ ሄዶ አስፈትኖ፣ አራስ እህት ካለችው ሄዶ መርቆ፣ ጉድጓድ የገባ አጎቱ ካለ ሄዶ ለቅሶ ደርሶ መጥቶ በሳምንቱ ይጫወታል። የዚህ ስብስብ ሊግ ኮሚቴው የሚያወጣው fixture የዚህ ስብስብ የትኛውን የአፍሪካ ዋንጫ ትወዳደራል? ሞሮኮ ጓደኛዬ ሲነግረኝ ሞሮኮ ተጫዋቾቹ በ3 ቀን አንዴ ውድድር ማድረግ አለባቸው። የሞሮኮ ዋንጫ አለ፣ የሞሮኮ የጥሎ ማለፍ ዋንጫ አለ። እንደ Carling Cup አይነት አዲስ ሊግ አቋቋመች። ጓደኛዬ ነው የነገረኝ።
ይሄ እንደ እንግሊዞቹ ሌላ
ሊጉን ማጠንከር ተጫዋቹን አንደኛ squad ኡ 25 ስንት ተጫውቶ አመቱ መጨረሻ ላይ መድረስ አለበት። አሁን የኛን አይተ እንደሆን
በመሀል ለ2 ወርም ለአንድ ወርም ሊቋረጥ ይችላል።
ለ2 ወር። አሁን የስቴዲየሞች ምዝገባ ባንክና ኢትዮጵያ ቡና፣ ኢትዮጵያ ቡና የጥሎ ማለፉን ድቻ አሸነፈ ተብሎ፣ ባንክ የኢትዮጵያ ፕሪሚየር ሊግ አሸናፊ ተብሎ ውድድሩ ስላላለቀ፣ ውድድሩ ቶሎ ስላላለቀ የካፍ calendar ጋር መሄድ አልቻለም። ሊግ ኮሚቴው እነ መቶ አለቃ ፍቃደ ማሞ የሊግ ኮሚቴዎች በሙሉ ቅዳሜ ዕለት ባንክ ከመድን ሲጫወት deadline ኑ አልቋል።
ይሄ ከባድ
መድን ባንክ ነው ሻምፒዮናው ተብሎ ደብዳቤ እንዳይሄድ ባንክ ከተሸንፎ መከላከያ ዋንጫ ሊበላ ይችላል። ሜዳቸውን አላሳወቁም። ኢትዮጵያ ቡና እሑድ ዕለት በነጋታው ከዲቻ ጋር ሲጫወት ዲቻ ይለፍ
ካፍ ዘግቷል።
ካፍ ዘግቷል። አሁን ምን ይሆናል? ውጭ ሀገር ነው የሚጫወቱት። ኢትዮጵያ ውስጥ መጫወት አይችሉም። ምናልባት በጣም በተአምር ደብዳቤ ተጽፎ እንደው በሰማዩ አምላክ ይሁንባችሁ፣ በቀይ ባህር የኢትዮጵያ የነጻነት ምልክት ነች፣ በባርነት ያልተገዛች፣ ለጥቁሮች የአድዋን ድል የታገልን ህዝቦች ነን፣ እባካችሁ ብለው ካለመኑ አይፈቀድም። ይሄ ምንን ያሳያል? አምና ጊዮርጊስ በውድድሩ ብዙ ስለቆየ ብልጥ ስለሆነ ሊጉ በጊዜ ስላለቀ ሻምፒዮን መሆኑን ቀድሞ አረጋግጧል። ጊዮርጊስ አመለከተ። አበበ ቢቂላ የሚባል ነው ስቴዲየማችን አለ። ባህር ዳር ሁለተኛ ነው የወጣው። አበበ ቢቂላ ነው ስቴዲየማችን ለካፍ አሳወቁ።
ከ45 ቀን፣ ከ38 እስከ 45 ቀን ባህር ዳር እና ጊዮርጊስ አበበ ቢቂላ ላይ ተጫወቱ። አሁን የኬንያ ፖሊስም ስቴዲየም የለውም፣ ቡናም ስቴዲየም የለውም፣ ባንክም ስቴዲየም የለውም። እንደ እጣ ወጥቶ የሆነ አፍሪካ ሀገር ሻንጣቸውን ሸክፈው ሄደው ይጫወታሉ። ይሄ መስከረም 20 የተጀመረ ሰኔ 29 ያለቀበት አገር እኮ ነው። ይሄ ሊግ ኮሚቴ ብሎ ራሱን ይጠራል። የካፍን fixture፣ የፊፋን fixture፣ ዓለም አቀፍ መርሃ ግብሮችን ማያውቁ አሁን የሜዳ advantage የት ነው የሚገባው? አንደኛውን ዙር ሁለተኛውን ዙር ማለፍ አይችልም ባንክ
ካለው ስብስብና ጥራት።
ውድድር ሲጀምር መስከረም 20 ዩኒቨርሲቲዎች የመጀመሪያ ፈተና የሚጀምሩበት ነው። መስከረም 20 ስንት የተቋረጠ የመምህር ያልታየ በቅሎ የወደቀችበት ስድስተኛ ዓመት ተብሎ ሊጉ ይቋረጣል። የደርግ ሲወጣና ኢህአዴግ ሲገባ እንደዚህ አይነት ቦታ ያለቁበት ሰዎች የሰማዕታት በዓል ሊጉ ይቋረጣል። የስምጥ ሸለቆ የመሬት መንቀጥቀጥ የተደረገበት 30ኛ ዓመት የአቶ እገሌ እገሌ ጥርስ የወለቀበት ሊጉ ማይቋረጥበት ቦታ አለ እንዴ? እንደው አንዳንዴ ከመበስበስ አልፎ የቀረና ሊግ እኮ ነው። በአንተ እውቀት ማነስ ባንክ መክሰስ አለበት። ሊጉ ባንክ አቤሳኖ የባንኩ ኃላፊና የክለቡ ስራ አስኪያጆች በእናንተ የ fixture እጥረት እኔ ከሜዳ ውጭ እንዴት ልጫወት እችላለሁ ብሎ ሊግ ኮሚቴ ማፍረስ አለባቸው። ይሄ ሊግ ኮሚቴ ካልፈረሰ የዚህ ሀገር ኳስ አይጸናም። ይሄን ደጋግሜ እናገራለሁ። የካፍ fixture ማያቅ፣ ስቴዲየም የምታስመዘግብበትን ቀን ማያቅ ዘላን እንትን ያደረገን እኮ አርብቶ አደር አደረገ ሊጉን ባክ ወደ ስፔን። እና ምንድነው የምልህ፣ በ8 ቀን አንዴ በ9 ቀን አንዴ እግር ኳስ ኃይሌ ገብረስላሴ ሊጫወት ይችላል። ማህሙድ አህመድ ሊጫወት ይችላል። አረጋኝ ወራሽ ሊጫወት ይችላል። ይሄ አቤሳኖ ሊጫወት ይችላል። Training ቢያደርግ መቶ አለቃው ሊጫወት ይችላል። በ9 ቀን አንዴ ምን አይነት fixture ነው? አሁን ደግሞ ሶስት ቡድን ተጨምሯል በዚህ ላይ። ስለዚህ የአፍሪካ ዋንጫ ድልድል ካለቀ በኋላ ጳጉሜ 6 ነው የኛ final የሚካሄደው። ስለዚህ ለኢሳያስ ጽፋለሁ ያልኩት ምንድን ነው፣ በሶስት ስቴዲየሞች 19 ቡድኖች ተለያይቶ ነው ውድድሩ መድረግ ያለበት። የዛኔ የካቲትም መጋቢት የሚለቅ ሻወር ወስደን የአፍሪካን fixture እንጠብቃለን። አያስተማምንማ። የብልጽግና በዓል፣ ኢህአዴግ የሮጠበት እንደዚህ በዓል፣ ደርግና ኃይለስላሴ መፈንቅለ መንግስት እየከሸፈበት በዓል እየተባለ ሊጉ ይቋረጣል። ቀጥል እባክህ ባቻ።
እሺ፣ እና አባ በየክለባቸው ከሚያሳዩት ብቃትና ከፍታ አባ እስቲ እንደ ቡድን ስፔንን እንደ ቡድን ደግሞ እንግሊዝን ለያይተን እንመልከት። የዕለቱ ጨዋታ አባ ትኩረት ያገኘው በዓለም አቀፍ ሚዲያ የሮድሪና የራይስ ከሲቲ እስከ ዩሮ ፍጻሜ ያላቸው የሁለቱ ጥንካሬና አቅም ነው። ምክንያቱም አንደኛና ሁለተኛው ነው ያጠናቀቁት፣ 91 89 ነጥባቸው፣ የጎል ክፍያ በብዙ መልኩ እስከ 38ኛው ሳምንት የሊጉ የመጨረሻ መርሃ ግብር እስከሚደረግበት ቀን ድረስ ዋንጫው ሳይለይ አሁን final ም ተመሳሳይ ሁለቱ ተጫዋቾች ለብሔራዊ ቡድናቸው እንግዲህ አባ የጀርባ አጥንት ሆኖ ነው የዛሬውን ጨዋታ የሚያደርጉት። ነገር ግን የጨዋታው አብዛኛው እንቅስቃሴና ሚዛን በሁለቱ ውጥረትና ይሄ አባ ጨዋታው manage ለማድረግ ከሚሰጣቸው ኃላፊነት አንጻር ከሁለቱ ተጫዋቾች ይልቅ በጨዋታው ነፃነት አግኝተው በሚናቸው እንደ ቡድናቸው በሚሰጣቸው mission ከሆነ ለእኔ ጨዋታው ላይ ጎልቶ የመውጣት ወይም ከእንቅስቃሴ የነሱ ኳሶች ልዩነት ሊፈጥሩ ይችላሉ ምለው የማዮኑና የፋቢያን ሩይዝ እንቅስቃሴ የዛሬው ጨዋታ
ዓለሙና ሜዳው የሚያተኩረው ራይስና ሮድሪ ላይ ነው።
አዎ።
ስለዚህ እነሱ ትልቅ ኃላፊነት ይዘው ሲገቡ በሚዲያም በአሰልጣኞቻቸውም በጨዋታ system ም ጫና ውስጥ የማይገቡት ማዮኑና ፋቢያን
ሩይዝ ነው። በሁለቱ quality ደግሞ አባ ስናይ በ pass accuracy ው ሜዳ ላይ ከእድሜው በላይ በማንቸስተርን ቤት በዛ ብዙም ባልተረጋጋው ዩናይትድ ውስጥ ከፍ ብሎ የታየ ተጫዋች፣ ጎልቶ የታየ
በጣም ወደፊቱ
ብዙ የማንቸስተር
ቴንሃግን ለመስደብ ያሳደገው ታዳጊ ፕሮጀክት ውስጥ ሌሎች ይሆናሉ። አምነው እዛ ቦታ ላይ ሲያሰልፉት ለእኔ አንዳንዴ እድሜ እየሄደ ነው። የሚቀጥለው ዓመት ማየኑ ከማየት አምና ማየቴ በእድሜ ውስጥ በእድሜ ላይ ቁጠባ አለ ነው የምለው። በጣም ከምንጠላቸው ተወዳዳሪ ክለቦች፣ ተጻራሪ ክለቦች አንዱ ማንቸስተር ነው። በማንቸስተር በምንጠላው መለያ ውስጥ የሚያምር ልጅ መፍጠር ምን ያህል እንግዲህ ጥላቻን ጭምር ገፎ ሊቨርፑል ያገባው ግብ አለ።
አስደናቂ ግብ።
ደጋግመን አይተናል። ከ replay ውጭ ሌላ ቀን እየደጋገምን አይተናል።
አዎ፣ ልጅ ውስጥ ያለውን
እንደ ሌላ ደጋፊ አናሳልፍም። እነ ማዮኑን ሰጥቶናል። ማዮኑ ደግሞ በዚህ እድሜው በድፍረት መምረጡ፣ በዚህ ፍጻሜ መሰለፉ፣ አሁን በጣም ሜዳውን የሸፈነው ማን ነው?
በዚህ ፍጻሜ
የማል ነው።
የማል ነው።
ማዮኑ ለምን ይረሳል? Thank you፣ ቀጥል።
እና አባ ደግሞ አባ በተቃራኒ አንተ የማዮኑ እንደዚህ ካነሳ እዚህ ስለ ፋቢያን ሩይዝ የተወሰኑ ደቂቃዎች እናንሳ። አባ ካለው እውቀት፣ ካለው ያጫወት ሚና፣ ሜዳ ውስጥ ካለው እንቅስቃሴ ስታይ ፋቢያን ሩይዝን ለመረዳት እንደ ስፔን ብሔራዊ ቡድን የእሱን አጫወት ቅርብ ሆነ ማየት አለብህ። ነገር ግን ፋቢያን ሩይዝ አባ በ2019 በአንዴ ከፍ ብሎ የዓለምን ሚዲያ የተቆጣጠረ ነው። ከዛም በኋላ በናፖሊ ቤት ይሄ አባ የአሰልጣኞች መፈራረቅ፣ የሊጉ ደግሞ እየጠበቀ መምጣት ከሳሪ አይ ከአንጀሎቲ ጋር።
ከሳሪ ጋር ሰርቷል። አንጀሎቲና ጋቱሶ ጋር።
ጋቱሶ ጋር፣ ከዛም ደግሞ ሉቺያኖ ስፓሌቲ።
በጣም በቃ ያበሰሉት።
እንደዚህ አይነት አሁን አባ እነዚህ ጉዳዮችን ስታይ ፋቢያን ሩይዝ ከፍ ብሎ የመታየቱ አንደኛው ምክንያት የዛሬው አሰልጣኝ ነው። በ tournament ከ23 ዓመት በታች የውድድሩን ኮከብ ተጫዋች ተባለ፣ በፍጻሜ ማስቆጠረ። አሁን አባ የፋቢያን ሩይዝ ትልቁ ሚና በውድድር ውስጥ ስፔን ከተቃራኒ ቡድኖች አሁን ትልቁን pressing ስፔን ላይ የፈጸመው ጀርመን ነው። አስጨናቂ pressing፣ አሰልጣኙም ይህን ገልጸዋል። ከወደቅንበት ከወረድንበት የሚካኤል ሞሬኖ ግብ ነው እኛን ያተረፈን ነው ያሉት እንጂ ጀርመንን ለመቆጣጠር ስፔን ከብዷታል። ይሄን ደግሞ አባ ያደረጉት ምንድነው? ጀርመኖች እግር ኳሳዊ አስተሳሰባቸው ከ pressing ስለሚነሳ ይሄን ለማድረግ አይቸገሩ። የሚተገብሩበትን መንገድ ናግልስማን ቢያሳይ ነው። ስፔኖች አባ በተመሳሳይ ኳስን እንዴት ተቀባብለ ወደ ሶስተኛ አራተኛ የሜዳ phase ውስጥ መግባት እንደሚችል በተለምዶ አካዳሚ ውስጥ ይሰጣል። ብሔራዊ ቡድን ውስጥ ገብተህ የምትወስደው የአሰልጣኙን ንድፈ ሀሳብ እንደ ታክቲካዊ እውቀት ማጎልበቻ እንጂ መሰረታዊ ሀሳቡ የታወቀ ነው። ፋቢያን ሩይዝ ከሮድሪ በላይ ትላልቅ ይሄ አባ ኃላፊነቶች የሚቀበል፣ ነገር ግን በሚናው እሱ ሶስተኛ የሜዳ ክፍል ላይ በሚያደርገው እንቅስቃሴ ምንድነው በ attacking mind ኡ ነው አብዛኛው እግር ኳስ ቤተሰብ ፋቢያን ሩይዝ የሚያየው። አንድ እንቅስቃሴ አባ በደንብ ላስታውስ። ከፈረንሳይ ብሔራዊ ቡድን ጋር ሲጫወቱ ኪሊያን ምባፔና ራቢዮት በጣም ፈጣን በሆነ እንቅስቃሴ ወደሱ መጥተው ቹዋሚኒም ደርቦ እነሱ ጋር በእንቅስቃሴ ኳሷ ጋር መታ ከፍተኛ ጫና ነው። ከተነጠቀ የመጨረሻው ተጫዋች ናቾና ናቫስ ናቸው። ላፖርት ነው። ኩኩሬያ ለማጥቃት ሄዷል። ሮድሪ አጠገብ ደግሞ ካንቴ አለ። በተጨማሪም ኮሎሚያኒ ወርዶ ወደ ሮድሪ ተጠግቷል። ይህ አባዬ ምን ያክል ጥብቅ እንዳደረገ ዴሻ እዚህ ጋር ኳሱን ግን ከጠባብ space ጋር ሆኖ ከእንትና ተቀበለ ከናቫስ። የሶስቱም ተጫዋቾች direction የተመለከቱት ድጋሚ ለናቫስ ኳሱን ይመልሳል የሚል ነው። ነገር ግን ከነዚህ ተጫዋቾች መሃል በግራ እግሩ ኳሷን አሾልኮ ይዞ ወጣ። በእንቅስቃሴ በአንድ ኳስ አራት ተጫዋች የፈረንሳይን ቀነሰ። ለያማል ሲሰጥ ራቢዮት ያንን ቦታ መሸፈን ስላለበት ተመልሶ መጣ። ከየማል ፊት ቆመ። የማል ኳሱን አረጋግቶ ነው በ angle ላይ ያስቆጠረው። ስለዚህ በጫና ውስጥ ኳስን የመቀበል እውቀት አለ። ይሄ ደግሞ መፍጠር፣ ይሄ ደግሞ ከሮድሪ እሱን በ quality ከፍ ያደርጋል።
በጫና ውስጥ መላ ሮድሪ ካነጻጽር ነው እዛ ሜዳ ውስጥ ካሉ የእንግሊዝ ተጫዋቾች ደግሞ በእጅጉ
ይልቃል። ስለዚህ እንዲህ አይነት አባ በጫና ውስጥ መብት የሚያመጣ ተጫዋች ደግሞ እንግሊዝ ይሄ አባ ፍላጎትና ይሄ አባ በሳይኮሎጂ ከፍ ብሎ ተነሳስቶ ሜዳ ውስጥ ሲመጡ እናያለን። በፕሪሚየር ሊጉ ከአቅም በላይ aggressive የሚሆኑበት በዚህ መሀል ግን የፋቢያን ሩይዝን ኳስ ይሄ አባ ማዮኑ ፎደን ሜዳ ውስጥ በትኩረት ካልተከታተሉ፣ ለምን ከራስ የመጫወቻ ክልል ውስጥ ነው ፋቢያን ሩይዝ space ኦችን እያየ የሚጫወተው። በዚህ እንቅስቃሴ ውስጥ እሱ ትኩረት የማይሰጠው ተጫዋች ከሆነ ጨዋታውን ልዩነት ሊፈጥር ይችላል። ልክ እንደ ክሮሺያ፣ እንደ ጣሊያን ጨዋታ፣ እንደ ጀርመን፣ እንደ ፈረንሳይ ጨዋታ እንቅስቃሴው አባ እንደ ሚና የየማል ጎል በጣም ስለሚያምር የተጫዋቹ እድሜ profile ኡ በዚህ እድሜ tournament ላይ ትኩረት ስቦ የእነዚህ አይነት ተጫዋቾች ሚና ግን እግር ኳሳዊ እይታ፣ በተለይ ለእግር ኳስ ባለሙያዎች እንዲህ አይነት እይታ ስትመለከት ነው እንዲህ አይነት ተጫዋች የምትረዳው። ሳውዝጌት ከሮድሪ ይልቅ እኔ በግሌ ትኩረቱ መሆን ያለበት ፋቢያን ሩይዝ ላይ ነው።
አው እንትን አሁን እኮ እንግሊዞቹን እኔ ደግሞ ስፔኑን አንተ እንዳወራው ትላልቅ game ኦች ላይ እነ ፎደን፣ እነ ሳካ፣ ፓልመር
የጨዋታ የመግደል አቅማቸው
ትልቅ ጨዋታ ላይ እየከሰመ ብዙ ያላየ ነው። በአውሮፓ ዋንጫም በሻምፒየንስ ሊግም ቤሊንግሃም ነው።
በጣም በየሙኒኩ ደርሶ መልስ ጨዋታ።
አሁን ራይስን ስታይ ከማንቸስተር ሲቲ ጋር፣ ከሊቨርፑል ጋር፣ ከአርሴናል ጋር፣ ቼልሲ ላይም እንደው አስቆጥሯል። ከቶተንሃም ጋር ያለው ስሜት አለ። እንግሊዛውያን እንደ አሜሪካን ፊልም ነው። የአሜሪካን ፊልም እስከ ዛሬ ያየሁት በፊልም በዓለም የመጨረሻው ደካማው ሰው እኔ ነኝ። ሶስት ወይ ሁለት ፊልም ባይ ነው። ልጆች ሲያዩ ነው አቋርጬ ገብቼ አይቼ ተመልሼ የምወጣው። ቤትም እናንተ ስታይ በተቃራኒው ድክመት ፊልሙ አንዱ አሸናፊ ሲሆን እናያለን። በአየር በአውሮፕላን ብልጫ ሲያሸንፍ እናያለን። ወይም በሰላዮቹ ብልጫ ወይም እዛ የገዙት ሰው መረጃ በመስጠት ሲያሸንፉ እናያለን። ወይም ደግሞ ከሌላ ጋር ደባል በመሆን ፊልሙ የሚያሸንፉበት ደራሲው የሚጽፍበት መንገድ አለ። የእንግሊዝ ብሔራዊ ቡድንም እንደ አሜሪካን ፊልም ነው። በየትኛው አጨዋወት ዘዴ ሊያሸንፍ እንደሚችል አታውቅም፣ በሆነ ባገኘው አጋጣሚ ያሸንፋል።
አትገምትም።
የመጣበትን መንገድ እሱ ነው። ሊደግም የሚችለው አጨዋወት system አይደለም ያለው አዎ፣ ግን እንደ ቡድን ስናይ ስፔን እግር ኳስን ስለምንወድ ስፔን more የሚተሻሹና ተቃራኒን በኳስ የሚቀንሱ ስለምንወድ ከኢትዮጵያውያን ቅርጽ ጋርም ስለምናገናኝ እንግሊዝን አሳንሰን ማየት የለብንም።
ለማሸነፍ።
አንድ ለህዝብ መረጃ እንደሚሰጥ፣ ሁለት ብዙ ዓመት ኳስ እንዳየ፣ ሶስት እያንዳንዱ እንግሊዛ ውስጥ ያለውን potential ም ስለምናውቅ፣ ስለዚህ የግል ግምታችንን የምናስቀምጥበት የግል መብት አለን። ለአድማጮች መረጃ ስንሰጥ ግን አሁን ለእኔ ይህን ጨዋታ ፎደን የማይቀይርበት ምክንያት ምንድን ነው? ሜዳ ውስጥ በመቆየት ስነልቦናው ከፍ አድርጓል። በብሔራዊ ቡድን ደረጃ፣ በእንግሊዝ ደረጃ ጋርዲዮላ ወደ ቤት ለመተኛት ቢሄድ ፎደን እና ሲልቫ የሚሰሩትን ያውቃሉ። እንግሊዝ conservative ወግ አጥባቂ ደጋፊ፣ ወግ አጥባቂ ጋዜጣ፣ ወግ አጥባቂ እግር ኳሳዊ ባህል ባለበት ሀገር control ስታደርግ ቢበላሽ እንኳን ኳሳዊ አይደለም ትችቱ።
በሲቲ ደረጃ ከድሮ
በልጅነቱ እንጀራ እናቱ ጋር ስላደገ የ diet የተመጣጠነ ምግብ ችግር ስላለበት የግራ እግሩ እንደ ፖሊዮ የተጠቃ ብሎ ማይገናኝ ጥናት ሊያመጡብህ ይችላሉ። ያ አሸማቋል። ሳካ ከጥቁርነቱ ጋር ያገናኛሉ። ሳካ shoot ኡን ሲመታ ጥቁር ይሁን ቀይ ስለ ዘሩ እያሰበ ስለ ቀለሙ እያሰበ አይደለም። በስልጠናው መሰረትና በተፈጥሮ ባገኘው talent መሰረት ኳሷን ወደ ጎል እየሞከረ ነው። የኳሷን መርዘም ከ nutrition እጥረት ጋር ሊያያይዙ ወይም ከቀለሙ ጋር ሊያያይዙ ይችላሉ። አያቶቻቸው ከናይጄሪያ እና ከሴኔጋል ጥንት በምንድነች ዳር ያለችው የፖርቱጋሏ እንትን በኬፕ ቨርዴ በኩል አያቱ ሲጫኑ የአያቱ ቋንጃ ስለተቆረጠ የዛ የተላለፈ ብሎ ሊተነትን ይችላል።
ኬፕ ቨርዴ።
ስፔኖቹ ግን መልሶ የሚያነሳ ሰው የለም።
ተበላሸ ተበላሸ።
አዎ፣ በክለብ በኩል የሚሰራው አንዳንድ እውቀት ከአሰልጣኙ ያልቀስመው ኳሳዊ ነው ትችቱ ኳስ። ስለዚህ ስፔንን ልንወድ እንችላለን፣ ግን ይሄ ሁለቱን ጨዋታ አድማጮች በፌሽታ እንዲያዩ፣ የእግር ኳስ ባለሙያዎች ደግሞ እውቀት ለመሸመት በጉልበት የመጣን ቡድን ስፔን እንዴት እንደምታቆም፣ more technical የሆነን የስፔንን ቡድን ጉልበተኞቹ ደግሞ እንዴት ማስቆም እንደሚችሉ፣ በዚህ ውስጥ እጅግ በጣም በተቃርኖ ያሉ ግን ጉልበትም ኖሮ more technician ም ያለበት ቡድን ነው የእንግሊዝ ቡድን። ፎደን፣ ፓልመር፣ ሳካ እነዚህ
እነዚህን ስታይ እነ ማዮኑን ተቀይሮ የሚገቡትን ስታይ
ማይሆኑ በዚህ አጋጣሚ በጉልበትም በቴክኒክም እንዲጫወት ካለ እንግሊዝ
ሁለቱንም ማመጣጠን ከቻለ እድሉ technically ብቻ ነው።
እነዛ ግን ጉልበት የሚለው ነገር ቦታ የለውም ስፔን ጋር። ላምጣ ቢሉም አይችሉም።
አይችሉም።
ያው ያንቺ ልጅ የተገጨችው የሚቀጥለው የአውሮፓ ዋንጫ ጭምር ውጭ ሊቀመጥ ነው ፔድሪ በአንድ ግጭት የለም ተመልካች አድርገውታል።
ከዚህ ይሄ ግጭት እኮ አባ በዶክተሮች ራሱ ሲጠና በሊጉ በአማካይ አንድ ተጫዋች በጨዋታ ሊያጋጥመው የሚችል ግጭት ነው ይላል። ግን
የማርቸዲስ ነው አይገጨው።
የፔድሪ ክሩስ ገጭቶ አስባ፣ በክሩስ የሚገጭ ተጫዋች አይደለም። ፔድሪ የተገጨው ግጭት እንደ ጉዳት ዶክተሮች ሲተነትኑ የእንግሊዝ ፕሪሚየር ሊግ ውስጥ አንድ ተጫዋች ሊያጋጥመው የሚችለው ጉዳት ነው።
አዎ እኮ እነሱ በግጭትም ይፎክራሉ። የሚገርም እኮ ነው። አሁን ዳኛው ማን ነበር? ፈረንሳዊ ነው።
አዎ፣ ፍራንሲስ ሊቴር የሚባሉ ፈረንሳዊ ዳኛ ናቸው።
ፈረንሳዊ ዳኛ።
እንግዲህ
ፈረንሳይና እንግሊዝን ስናይ ይህን ጨዋታ ዳኝነትም ይወስናል ብዬ ነው የማስበው።
ግን አባ 120 ደቂቃ ይኖረዋል?
አይኖርም፣ አይኖርም።
ስፔን ግን
120 ደቂቃ ካለ እንግሊዝ ታሸንፋለች።
ስፔን አንደኛ በጥራት አሁን ቀይሬ ከ bench ስታስገባ
እኔ ጥራት የሚለው እኮ ማለት ስማማው ምንድን ታውቃለህ? ከእጅ ውርወራ እስከ ማዕዘን ምት፣ ከቅጣት ምት እስከ በረኛ እስከሚለጋ ድረስ የህብረት ጉዳይ ነው። ጉንዳን ነው ስፔን።
ከባድ ነው።
አዎ፣ ስፔን አሁን ጉንዳን የክብደቱን አንድ ስምንተኛ አንድ አስረኛ፣ ይሄ ጥናት አንዳንዴ የሚነፋው ነገር አለ። የሸንኮራ አገዳ ምጣጩን ተሸክሞ ሲሄድ ውስጡ ምንም ሸንኮራ የለውም። እኛ መጠን ጥለናል። የስኳር መጠን የለውም። ያንን ይዞ ሲሄድ በማይክሮስኮፕ ፈረንጃይና የክብደቱን አንድ 31ኛ ይላል። ተመጦ የጣለ መሆኑን አበሻ ሸንኮራ እንደሚበላ ምጥጥ አድርገን ገለባው እንደምንተፋ አቅም ፈረንጅ ያይና የክብደቱን 54% ከፍ አድርጎ ተሸክሞ ይሄዳል። ጭንቅላቱ ላይ ነው ያለው ጉልበት። ትላልቅ ነገር ይዞ ይሄዳል። ጉንዳን ስፔን ለኔ ጉንዳን ነው። ከአቅሙ በላይ የሆኑ ተጫዋቾችን በ double pass አልፎ ይሄዳል። አዎ፣ ያኛው ደግሞ አሳማ ነው። ከፊት ለፊት ያለው ማንኛውንም ነገር አንበሳ ሆነ ጅብ ሆነ ዝሆን ሆነ በቴክኒክ አያልፍም፣ ተጋጭቶ ነው የሚያልፈው። ለዚህ ነው ይሄ አሳማና ከርከሮ በግጭት ነው አብዛኛው የሚያልቀው። የድሮ ሎንቺን የሚባል መኪና አለ። Proportional አይደለም፣ ጎማው ውስጥ ነው ያለው። ፍሬኑ ካመለጠ አበቃለት በቃ የትም ሳይደርስ ወደ ጎን ፍንግል ይላል። ምክንያቱም ጎማው ውስጥ ነው ያለው። አሜሪካኖቹ ብልጥ ናቸው። ጂፕ የሚባል መኪና ሰሩና የጂፑ ጎማ ከመኪናው ውጭ ነው። በአምስተኛ የሄድክ አንተ ዘለህ ብትወርድ ጂፕ ሄዶ ይቆማል እንጂ አይወድቅም። ጎማው ውጭ ነው ያለው። ገብቷል። ስፔኖቹ እንደ ጉንዳን ናቸው ለማለት ነው። እኔ ከቅርብ ዓመታት በኋላ ስፔን እንደ ፋቢያን ሩይዝ አይነቱን ተከላካይ ነው የምታደርገው።
ያው እኮ ሌሞርድን የምትሞክር።
አዎ፣ ግራ ክንፍ ሊብሮም ታደርጋለህ። እንግሊዝ ከ31 ዓመት በኋላም ራይስ ወደኋላ አትመልስም።
አባ በዛሬው ጨዋታ እኔ አሁን በግሌ ስጋት ከእንግሊዝ ጨዋታ አሁን አባ እኔ የጨዋታውን አስተላለፍ ነው እኔ የጨዋታው ለምን እንዳልኩ ልንገርህ።
እስኪ ገምት። አትፍራ። አትፍራ።
ሾን ከተጠቀመ እንግሊዝ ለማሸነፍ ምንም ማለት አባ quality መጠቀም ነው፣ መድፈር ነው። ስፔን ላይ አባ ታስታውሳለህ?
ሾ ቢጠቀም ያሸንፋል።
ሾን ቢጠቀም ቢያንስ ቢያንስ አባ ለፎደን የሚመለሰውን ይሄ ወደኋላ የሚመለሰውን ቁጥር ይቀንሳል።
ፎደንን አሁን አሁን መምጣት ይቀንሳል።
ይቀንሳል። በማጥቃቱ በኩል ደግሞ አንድ ለአንድ ግን አሁን አባይ የግምታ አስተላለፉን ስመለከት 3-4-3 ሳካን እንደ fullback ለመጠቀም ጫናው አባ በ double ሊሆን ኩኩሬያ በ tournament ኡ ጥሩ ነው፣ በማጥቃቱም በመከላከሉ ኒኮ ዊሊያምስ ይደረባል።
ሾ እኮ ነው የሚሰለፈው። 3-4-3ቱ።
ዎከር ሳካን አያግዝም። ሳካ አባ ዝም ብለህ አስብ፣ ጨዋታውን አብዛኛውን ክፍለ ጊዜ የሜዳውን ሁለቱን ክፍል የሚረግጥ ተጫዋች ነው የሚሆነው። ይሄ አባ ታዲያ አደጋ አይፈጥርም? ስፔን አጭር ኳስ እየተቀባበለ
በዚህም መነሻ አድርገህ ገምታ።
እኔ አባ ስፔን የምታሸንፍ ነው የሚመስለኝ። ጎሉም ሊሰፋ ይችላል ምናልባት። ለምን አንድ ጎል ሲቆጠር የእንግሊዝ ብሔራዊ ቡድን አባ ስነልቦና አይተናል።
እኔም በአንተ ሀሳብ እስማማለሁ። ግን ዳኝነትና ጉዳት፣ ዳኝነትና ጉዳት አድማጮች እንትን ጉዳት ከሌለ፣ የዳኝነት ተጽዕኖ ከሌለ ስፔን ማሸነፏ ለጤናማ እግር ኳስ
ግን በአንዳንድ በኩል ደግሞ የስፔን
ለደቃቃ ኢትዮጵያውያን ተጫዋቾች ጥሩ የስልጠና manual ልንጽፍ እንችላለን፣ እሱን አይተን። ነገር ግን ማይኑ፣ ፎደን፣ ፓልመር፣ ሳካ፣ አርኖልድ እነዚህ ወጣት ተጫዋቾች ያለምንም ዋንጫ በየዓመቱ ከሜዳ እያቀረቀሩ የመውጣት ልምድ፣ በነገስታቱ የሚመራው ሚዲያ፣ እንግሊዝ ወግ አጥባቂዎቹ ዋንጫ ያጡበትን መንገድ ለዓመታት የሚተርኩ
ፎደንን፣ ለ4 ዓመት የሳካና የሳንቾ የራሽፎርድ እቺ final አሁን አባ ዋንጫ እስከምትነሳ ድረስ ምንድነው ለነሱ እንደ ሳይኮሎጂ የሚናገረው? በፍጻሜ ደርሰን አይታችኋል። እንግዲህ
እኛም እኮ የሚዲያውን ፍራቻ ብለን እንግሊዝ ባልበላች እንላለን። የሚቀጥለው ዓመት ብዙ ፕሮግራም የምንሰራው እንግሊዝ ፕሪሚየር ሊግ ነው። ሊጉን እየተነተንን የሊጉ ተወካዮች ዋንጫ ቢበሉ ሰላም ይነሱናል ብለን ነው።
ለእግር ኳስ እድገት ነው።
እኔ ከአፍሪካዊና ከኢትዮጵያዊ እግር ኳስ ጥበብ መነሻ ነው። ግን የኛ ሀገር የእንግሊዝንም አየን፣ የስፔንንም አየን። እኛ እንጮዋለን እንጂ አንድ የራሱን ቪዲዮ ቀርጾ ውጭ ለመላክ የሚሞክር ኢትዮጵያዊ ተጫዋችና እሱ የወከለው agent መኖራቸውንም አላየንም። የእኛ ምኞት በከንቱ ለዚህ ሀገር እግር ኳስ የምንጮህ ይመስለኝና አንዳንድ ቀን ምሽት ላይ ነፍሴ መልሳ የራሴን ስጋ ትጠየፋለች። እኛ እንለፈልፋለን። ሙሉ ጨዋታ ማያይ ተጫዋች የሞላበት ሀገር የውጭ ኳስን መከታተል አይደለም ተጨማሪ የራሱን ስራ technically መስራት ማይፈልግ እንዴት ነው ሰብሮ መውጣት ማይቻለው? Economically ቤተሰቡ መጠገም ብቻ አይደለም፣
ራስንም እኮ
ከጉብኝት ከዲያስፖራ ቤተሰብ ከመጠየቅ ውጭ ተጫውቶ የሚመጣ እንደ ሽመልስ እንደ አቡበከር አይነት ተጫዋቾች ያስፈልጉናል። ቢያንስ airport ውስጥ Ethiopian national team player arrive in Ethiopian airport፣ እነዚህ አይነት ዜና መስማት አለብን ሳንሞት።
አባ፣ ቅድም ስታነሳ በሊግ fixture ጉዳይ የእንግሊዝ ፕሪሚየር ሊግ እንግዲህ አባ ይፋ አድርጓል fixture ኡ የ2024 2025። ካሁኑ አባ ጥናት ተደረገና ለወደፊት tournament ኡ ሊጠናቀቅ ይችላል በተባለበት ቀን ትላልቅ top six ክለቦች በትላልቅ ውድድሮች ላይ ይሳተፋሉ። የሻምፒየንስ ሊግ አዲሱ format ጸድቋል፣ በ36 ክለቦች የሚደረገው። ስለዚህ ተጨማሪ ቀን ሊያጨናንቅብን ስለሚችል ተብሎ ይሄ አባ Boxing Day ላይ ያለ አይደል ሽግሽግ ተደረገ። ገና እኮ tournament ኡ አልጀመረም። የሚጠናቀቅበት ቀን ይታወቃል፣ የሚጀምርበትም ያልቅበትን ቀን ግን በመሀል ያለው ክፍተት ተደራራቢ ይሄ አባ በ3 ቀንም በ2 ቀን እንዴት ነው ከ20 ሰዓት አርፈን የምንጫወተው ብሎ ክሎፕና ጋርዲዮላ ሲጮሁ አንድ ቡድን እስከ 68 ጨዋታ ሊያደርግ ይችላል እስከ መጨረሻው ቀን።
ሳሚ አፒያ እንዳደረገው።
አዎ በቃ ታደርጋለህ አባ። ለዛ ሁሉ ዝግጅት ክለቦች ቀደም ብሎ እንዲዘጋጁ fixture ኡን ለየክለቡ ለመላክ ሽግሽግ ተደርጓል።
ፓቻ፣ ይሄ አሁን ቀድሞ የሚሰራ ስራ ነው። እንደው ጦርነት በ fixture ቢደረግ ስንቴ ተማርከናል። ቋሚ መርሃ ግብር ወጥቶ በእንደዚህ በእንደዚያ ቀን በእንደዚህ በእንደዚህ ተብሎ ጦርነት፣ እግር ኳስ ጦርነት በ fixture በመርሃ ግብር ቢደረግ ስንቴ ተማርከናል። እባካችሁ ሊግ ኮሚቴ እንደው ዝም ብላችሁ በትርፍ ጊዜያችሁ ላፕቶፓችን አውጥታችሁ ዓለም በ fixture የአፍሪካ ሀገሮች እንዴት እንደሚመሩ፣ ከኛ በኋላ ኳስ የጀመሩ ሀገሮች አሁን በሻምፒየንስ ሊግ፣ በክለቦች ሻምፒዮንስ ሊግ እነ ባንክ እንዲህ ተቸግረው ትላንት ያቋቋሙ 20 ዓመት 30 ዓመት የማይሞላቸው አቶ ይድነቃቸውን በስም የማያውቁ የአፍሪካ ሀገሮች የካፍን calendar ተከትለው የሀገራቸውን ውድድር መርሃ ግብሩን ቀምረው ጨርሰው ለውድድሩ ይሰናዳሉ። ስፔን ከእንግሊዝ የአውሮፓ ዋንጫ ትልቅ መነጋገሪያ የሆነ ፍጻሜ። አብዲና ፓቻነን። ለ fixture ኦቻችንም ሰላም፣ ለዛሬው ጨዋታ ፍጻሜም ሰላም፣ ለሀገራችንም ሰላም፣ ለፕሮግራማችንም ከፍታና ሰላም እንመኛለን። በዛሬ ልዩ ፕሮግራም አትሌት ደራርቱ ቱሉን በአድማጮች በቤተሰቦቻችንና በቻናላችን ስም ስላከበርሽን አላህ ያክብርሽ ማለት እንፈልጋለን። ሰላም ቆዩ።